እንኳን ደህና መጣችሁ። ክፍል 24 AutoCAD 2018 tutorial ላይ ነን። በዛሬው ክፍል ስለ layer ኦች ነው ማለት ነው የምናየው። የ layer tab የዚህ home tab ውስጥ ነው የሚገኘው። የ layer property እና ስለ layers በደንብ እናያለን ማለት ነው። Layer ማለት እያንዳንዱ draw የሚደረገውን shape or የፈለግነውን draw የምናደርገውን ነገር በፈለግነው category በመከፋፈል በቀላሉ arrange የምናደርግበት መንገድ ነው። ለምሳሌ click ስናደርግ እዚህ የ click ያደረግነውን layer ያሳየናል። እዚህ ጋር A wall ይላል ማለት ነው። የ wall ስለሆነ ይሄ የ wall ይለናል ማለት ነው። እዚህ ጋር ደግሞ ይሄን click ስናደርገው ይሄ annotation dimension፣ ይሄ በ layer ስለሰራሁት መጀመሪያ እንደዚህ በ layer ያመጣዋል ማለት ነው። So እንዴት layer ኦች የ layer property እንደምንጠቀም አሳያችኋለሁ። እዚህ ጋር ይሄንን layer እንትን extend ስናደርገው እንዲህ ያመጣልናል layer ኦቹን እያንዳንዱን layer። እቺ የአምፖል ምልክት ያላት layer ኡን hide ለማድረግ ወይም ለ off እና on ለማድረግ የምንጠቀምበት። እንዴት ነው የምንጠቀመው? ለምሳሌ የ dimension ኑ A anno dim የሚል አለ። A annotation dimension ማለት ነው። እሱ off ሳረገው በዚህ መልኩ dimension ኑ ይጠፋል ማለት ነው። የውስጠኛውን dimension በዚህ A annotation dimension ብዬ 100 ነው ያልኩት። So እሱንም እንዲህ ማጥፋት እችላለሁ ማለት ነው። So በዚህ መልኩ ማጥፋትና ማብራት ይቻላል ማለት ነው። Frozen ማድረግ ደግሞ እሱንም ለምሳሌ እዚህ የ A wall የሚለውን ላሳያችሁ። A wall ላይ እሱንም እንዲሁ ማጥፋት እችላለሁ፣ ግን አሁን current layer ኡ ስለሆነ አላጠፋልኝም ማለት ነው። Current አሁን ላይ ያለው layer current layer ኡ wall ስለሆነ አላጠፋውም። ወደ ሌላ እንቀይረዋለን፣ ወደ ኮንክሪት ለምሳሌ። So ከዛ የ A wall የሚለውን አጥፍቼ ላሳያችሁ። በዚህ መልኩ wall ኡን ማጥፋት እንችላለን ማለት ነው። So frozen ደግሞ ላድርገው እና ላሳያችሁ። እቺ የ frozen ምልክት ናት። ይሄ ከ hide ከማድረግ ወይም off ከማድረግ የሚለየው ምንድነው? ይሄ በዚህኛው view ብቻ ማለት ነው። በዚህ view frozen እንዲሆን ወይም እንዳይታይ ለጊዜው የሚያደርግ ነው ማለት ነው። ሌላው ደግሞ ሶስተኛው lock ማድረግ ነው። Lock ማድረግ እንዴት ነው? እቺ የ lock እና የ unlock ምልክት፣ ይሄ ቁልፉ የተከፈተ symbol ሲኖረው unlock ነው ማለት ነው። So እንደፈለግን edit ማድረግ እንችላለን ያንን layer ማለት ነው። Lock ካረግነው ደግሞ edit ማድረግ አንችልም። Lock ይሆናል ማለት ነው layer ኡ። ለምሳሌ የ wall layer ን lock ሳደርገው በዚህ መልኩ lock ሆኗል። Line ኑም hidden ሆኗል ይታያል፣ ግን በደንብ እንትን አይልም። Edit ማድረግም አይቻልም ማለት ነው። Select ብናደርገውም ይሄ የ lock የቁልፉ lock የሆነ ምልክት ይመጣልናል። Edit ማድረግ አንችልም ማለት ነው። ለምሳሌ ሌላ ሰው መጥቶ የኛን ስራ የሚሰራ ከሆነ፣ የሚጠቀም ከሆነ፣ እንዲጠፋብን ማንፈልገውን እንዲህ በዚህ መልኩ lock ማድረግ እንችላለን ማለት ነው። Edit እንዳይደረገብን ማለት ነው። So አሁን unlock አደርገዋለሁ። ከዛ አሁን ስለ layer property የሚለውን አሳያችኋለሁ። እዚህ ጋር layer property ውስጥ እንገባና manage ማድረግ ነው layer property። ይሄኛው ምንድን ነው? ለምሳሌ ቅድም እንዳሳየኋችሁ ሆኖ እዚህ ጋር off እና hidden ማድረጊያው ማጥፊያው ምናምን ማብሪያው እንደዛው ነው። በፊት እንዳሳየኋችሁ ነው። Frozen እዚህ ጋር unlock እና lock እዚህ ጋር እንዳለው ነው ማለት ነው። ለምሳሌ አሁንም የ wall እንትኑን layer ኡን color ኡን መቀየር ከፈለግን በዚህ መልኩ color የሚለው ጋር select በማድረግ color ኡን መቀየር እንችላለን ማለት ነው። ለምሳሌ color ኡን ወደ ነጭ ልቀይረው ብዬ okay ብለው በዚህ መልኩ ወደ ነጭነት ቀይሬዋለሁ ማለት ነው color ኡን። So በፊት ወደ ነበረው ደግሞ በዚህ መልኩ እንደዚህ okay ብዬ መቀየር እችላለሁ ማለት ነው። So በዚህ መልኩ arrange ማድረግ እንችላለን። ሌላው line ኑ ነው። Line ኑ continuous line ነው። ይሄ solid continuous line። በሌላም dash line ኦች መቀየር እንችላለን። ለምሳሌ ይሄ layer የዚህ layer ን እንትን እንቀይረው ማለት ነው። Line ምንድነው ማለት ነው? የእሱ layer ምን እንደሆነ ማወቅ ከፈለግን ቅድም ባልኳችሁ መሰረት click ስናደርገው S grid ይመጣልናል። Grid የሚለው so layer property እና S grid የሚለው ጋር እንመጣለን ማለት ነው። So ይህንን grid ኡን color ኡን እንደዚሁ ቀይ ይሁን። So grid line ኑ ደግሞ በዚህ መሰረት grid line ነው። ግን dash line ማድረግ ከፈለግን ለምሳሌ በዚህ መልኩ dash line ማድረግ እችላለሁ ማለት ነው። So ከዛ ይሄኛውንም line weight ኡን መቀያየር እችላለሁ ማለት ነው። እዚህ ጋር ወደ ሌላም line ወይም hidden line መቀያየር እችላለሁ ማለት ነው። So በዚህ መልኩ edit ማድረግ እችላለሁ። So አሁን zoom ስናደርገው ይሄ dash line ሆኗል ማለት ነው። Hidden line ሆኗል ማለት ነው። Hidden line ም dash line ማድረግ እችላለሁ። Line weight ኡን በዚህ መልኩ መቀነስ እችላለሁ። 0.5 አድርጌዋለሁ ከ default ማለት ነው። በዚህ መልኩ መቀያየር እችላለሁ። ለምሳሌ የ wall ኡን dimension መቀየር ከፈለኩ እሱንም መቀየር እችላለሁ። ግን line weight ኡን አሁን እያሳየልኝ አይደለም። ግን line weight ኡ እንዲታይ ከፈለኩ ይሄንን እዚች ጋር line weight የምትለዋን በማብራት line weight ኡ እንዲታይ ማድረግ እችላለሁ። So የ wall line weight እንደዚህ ነው ማለት ነው። በዚህ መልኩ create ማድረግ ይቻላል line weight። So አሁን እዚህ A wall የሚለው ጋር ልሂድና ላሳያችሁ። A wall ላይ 0.4 ነው ማለት ነው። So እንደዚህ thickness ኡ ይህን የሚያክል ነው ማለት ነው። So በዚህ መልኩ ይህን መቀየር ይቻላል። አዲስ layer መፍጠር ከፈለግን እዚች ጋር new layer እንለዋለን። ያንን layer ደግሞ ማጥፋት ከፈለግን እዚች ጋር delete layer የሚለውን ነክተን ሁለቱ የመጀመሪያውን new መክፈት፣ so እዚህ ጋር edit አድርገን ስሙን ሌሎቹንም specify አድርገን መክፈት እንችላለን ማለት ነው። Delete ማድረግ ስንፈልግ delete ማድረግ እንችላለን ማለት ነው። በዚህ መልኩ layer እንጠቀማለን። በሚቀጥለው ሌላውን አሳያችኋለሁ። አመሰግናለሁ።